ሰላት ላይ ራሱ ምን ያህል እንላለን? መሮጥ ብቻ እኮ ነው። አሰላሙ አለይኩም አሰላሙ አለይኩም 10 ጊዜ ራሱ አስተግፊሩላህ እንላለን። ሰው ላይ ክፋት ባሰበን ቁጥር እኛ በየትኛው መንገድ እንደሚያገኘን አናውቅም። ስለዚህ ሰው ላይ ክፉ አንሁን፣ ተቀባይ አትሆን። ተቀባይ ስትሆን ትረክሳለህ፣ ትናቃለህ፣ ሰው ይንቃል።
አላህ አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የላኪማን ቲዩብ ተከታታዮች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። እኔ አልሐምዱሊላህ አለሁላችሁ። ሁሉ peace ነው። ረመዳን እንዴት ይዟችኋል? እኔ ጋር አልሐምዱሊላህ አሪፍ ነው፣ ደስ ይላል፣ ምርጥዬ ነው። አላህ ይቀበለን፣ ቀሪዎቹንም አላህ ከሚጨርሱት ያድርገን ማለት ነው። ከሚጨርሱት ባሮች ያድርገን። እና ዛሬ እንደተለመደው በአሪፍ ቪዲዮ ተመልሼ መጥቻለሁ። ማለት ያው ባለፈው እንዳየነው ማለት ነው react እናደርጋለን። አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ ማለት ነው። ምርጥ ምርጥ አስተማሪ የሆኑ እንደዚሁም ደግሞ በመሀል የሚያስቋችሁ፣ መሳቅ ብቻ አይደለም የምትጠቀሟቸው፣ እላዩ ላይ መልእክት ያላቸው ማለት ነው ቪዲዮዎች ይዤላችሁ መጥቻለሁ። ወደ ቪዲዮቻችን እንሄዳለን። ከዛ በፊት ለላኪማን ቲዩብ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደወል ምልክቷንም ተጫኑ። እንደዚሁም ደግሞ ቤተሰብ የሆናችሁ ወደ ተመልካቾች ይህን ቪዲዮ በ like እንጀምራለን። ቪዲዮ ከደበራችሁ መጨረሻ ላይ like ኣችሁ ማንሳት ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮቻችን እንሄዳለን። ነገር ግን ከዛ በፊት አንድ ሀዲስ አቀርብላችኋለሁ። ረሱል ሰለላሁ ዐለይሂ ወሰለም ለዓሊ ኢብን አቢ ጣሊብ ያቀረቡትን፣ ለዓሊ ኢብን አቢ ጣሊብ የመከሩትን ምክር፣ ከመኝታ በፊት፣ ወደ መኝታ ከመሄድ በፊት አምስት ነገራቶችን ሳታደርግ እንዳትተኛ ብለው የመከሩትን ሀዲስ አብረን እናደምጠዋለን። በቀጥታ ወደዛው እንገባለን። አብራችሁን ቆዩ። ተመልሼ መጣሁ።
አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ለዓሊይ ረዲየላሁ ዐንሁ እንዲህ አሉት፣ አንተ ዓሊይ ሆይ፣ ከመተኛትህ በፊት አምስት ነገራቶችን ተግበር። አንደኛው ስትተኛ 4000 ዲናር ሶደቃ ስጥ። ሁለተኛው ደግሞ ቁርአንን አኽትም። ሶስተኛ ለጀነት ዋጋዋን ክፈል። አራተኛው ሁለት ሰዎችን አስታርቅ። አምስተኛው ደግሞ ከዚያም አንድ ጊዜ ሐጅ አድርገህ ተኛ አሉት። ዓሊይም ረዲየላሁ ዐንሁ እንዲህ በማለት ጠየቁ፣ የአላህ መልእክተኛ ሆይ፣ ይህን በአንድ ሌሊት እንዴት ማድረግ ይቻላል ብሎ ጠየቃቸው። ረሱልም ሰለላሁ ዐለይሂ ወሰለም የሚከተለውን ተናገሩ። አራት ጊዜ ሱረቱል ፋቲሓን የቀራ 4000 ዲናር ሶደቃ ከሰጠው ጋር እኩል ነው። ሶስት ጊዜ ሱረቱል ኢኽላስን ወይም ቁል ሁወላሁ አሐድን የቀራ አንድ ጊዜ ቁርአንን ሙሉ እንዳኸተመ ይቆጠርለታል። ሶስተኛው ደግሞ ሶስት ጊዜ ላ ሐውለ ወላ ቁወተ ኢላ ቢላሂል ዓሊዩል ዐዚም ያለ የጀነት ዋጋዋን ከፍሏል። አራተኛው 10 ጊዜ እስትግፋር ያደረገ ሁለት ሰዎችን እንደማስታረቅ ነው። አምስተኛው ደግሞ አራት ጊዜ ሸሃዳን ያደረገ አንድ ጊዜ ሐጅ እንዳደረገ ነው። አስብ፣ ይሄ መልእክት አንተ ጋር ብቻ እንዲቆይ አትፍቀድ፣ ለሌሎችም አጋራ። በአንተ ምክንያት ሌላ ሰው አንብቦ ቢጠቀም አንተም የሱ ምንዳ ተካፋይ ትሆናለህ። ሰላም አለይኩም።
እና ውዶቼ ሀዲሱ እንደሰማችሁት ነው። እንደሰማችሁት በጣም ልብ የሚነካ ነው። ረሱል ሰለላሁ ዐለይሂ ወሰለም ለዓሊይ ኢብን አቢ ጣሊብ የመከሩት ምክር ነው ማለት ነው። በጣም ትንሽ ደቂቃ ናት፣ ትንሽ ነገር ናት። ትንሽ ደቂቃ ነው የምትፈጅብን። ቢያንስ 20 ደቂቃ፣ 15 ደቂቃ ከእንቅልፍ በፊት መስጠት ምንም የሚጎልብን ነገር የለም። በጣም አጠር ያለች ናት። ምንም እንዲህ የተጋነነ እንትን የሚለው ነገር የለም። ፋቲሃን አራት ጊዜ መቅራት ነው። እንደዚሁም ደግሞ ሱረቱል ኢኽላስን ሶስት የመቅራት ነው። ሶስት የቀራ ሰው ቁርአን እንደጨረሰ ይቆጠራል ብለዋል ማለት ነው። አላህ ያግራለን፣ አላህ ከሚጠቀሙት ያድርገን። እንደዚሁም ደግሞ ይሄን ሀዲስ share አድርጉላቸው፣ ይሄን ቪዲዮ share አድርጉ። በዚህ በ share በማድረጋችሁ ምክንያት አንድ ሰው ሊቀና ይሄን ተጠቅሞ ቀጥተኛው መንገድ ሊመራ ይችላል። እንደዚሁም ደግሞ በዚህ ሀዲስ ሊጠቀም ይችላል ማለት ነው። ይህን ሀዲስ ተጠቅሞ ይህን ሀዲስ ሰምቶ ሊጠቀም ይችላል ማለት ነው። Share ማድረጋችሁን እንዳትረሱ ከወዲሁ እነግራችኋለሁ። ሰምታችኋል። በቀጥታ እስኪ ወዳዘጋጀውላችሁ ቪዲዮ እንሄዳለን። በቀጥታ ወደ መጀመሪያችን ቪዲዮ እንገባለን።
ረመዳን።
ታውቃላችሁ፣ ኢስላም ወይም ቁርአን በጣም ከሙእሚን የሚፈልገው የሚጠብቀው ትልቁ ነገር እስትግፋር ነው። ለምንድን ነው እስትግፋር የሚጠይቀው? አንደኛ ወንጀለኛ ስለሆነ ነው። ሁለተኛ ምንም ወንጀል እንኳን ባንሰራ ቀንም ሙሉ ቤት ውስጥ የዋለ ሰው፣ አይኑ ክፉ ያላየ፣ ጆሮ ክፉ ያልሰማ፣ አካሉ ክፉ ያላደረገ፣ ልቡም ክፉ ያላሰበ ቀን ሙሉ ቤት ውስጥ የዋለ ሰው እስትግፋር ማድረግ አለበት። ለምን?
አላህ ለሰጠው ጤንነት፣ አላህ ለሰጠው ፈድል የሚገባውን ያህል ምስጋና ባለማቅረቡ ምህረት መጠየቅ አለበት ከአላህ። ለዛ እኮ ነው እኛ ውብ የሆነው የአምልኮ ስርዓትን ሰላትን ሰግደን ስናበቃ ሰላም አለይኩም ሰላም አለይኩም እንዳለን በኋላ እንደጨረስን ምንድን ነው? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ለምንድን ነው የምንለው? አላህን ምህረት እንጠይቃለን። ለምን አሁን የሰገድኩት ሰላት ላንተ ክብርና ሞገስን በሚመጥን መልኩ አይደለም የሰገድኩት። ሐሳቤ ስንት ቦታ እየሄድን የሰገድኩት።
እና ውድ ተመልካቾቼ ቪዲዮን እንዳያችሁት ነው ማለት ነው። ስለ ኢስቲግፋር የሚያወራ ነው። ኢስቲግፋር አላህን ምህረት ስንት እንጠይቃለን? በቀን እንጠይቃለን። አስተግፊሩላህ እንላለን። ከሰላት ላይ ከወጣን ውጪ ከዛ ውጪ አስተግፊሩላህ እንላለን። ሰላት ላይ ራሱ ምን ያህል እንላለን? መሮጥ ብቻ እኮ ነው። አሰላሙ አለይኩም አሰላሙ አለይኩም ፈድ በቃ ምን እንደሚያባራን እንጂ ከኔም ጭምር ማለት ነው። እናንተም ብቻ ሳይሆን ከኔም ጭምር ከነፍሴ ጭምር ማለት ነው። አላህ ያግራለን። አላህ ከሚጠቀሙት ያድርገን። አላህ እስቲግፋርን አላህን ምህረት ከሚጠይቁት ያደርገን። አላህ ረሱል ሰለላሁ ዐለይሂ ወሰለም እኮ በቀን ውስጥ ከ70 ጊዜና ከ100 ጊዜ በላይ አላህን ምህረት ይጠይቀዋል ነው ያሉት። እኛስ 10 እንጠይቃለን፣ 10 ጊዜ ራሱ አስተግፊሩላህ እንላለን። አላህ ያግራለን። ራሳችንን እንፈትሽ። በቀጥታ ወደ ቀጣይ ቪዲዮ እንሄዳለን።
ረመዳን
ክፋት ክፋት ይሁት በደንብ አያችሁ፣ ክፋት ክፋት ያለው ጥግ ሰው ላይ ክፋት አናስብ። ሰው ላይ ክፋት ባሰበን ቁጥር እኛ በየትኛው መንገድ እንደሚያገኘን አናውቅም። ስለዚህ ሰው ላይ ክፉ አንሁን፣ ክፋትን አናስብ። አስባችሁታል? ልጁን ሊመታው ሲል መልሶ ከመታው በኋላ ለራሱ ሲመለስ ከሱ የባሰ ምት ማለት ነው። ከብረቱ ተጋጨ፣ ግንባሩ ከብረቱ ተላተመ ማለት ነው። ስለዚህ ክፋትን አናስብ። ቀጥተኛ ቀና ሆኖ አትጥመሙሽ። ሰምታችኋል። በቀጥታ እስኪ ወደ ቀጣይ ቪዲዮ እንሄዳለን።
ረመዳን
በህይወት ጉዞ ላይ መቼም ቢሆን በላብ ለማደር ጥረት አድርግ። የሰው ሸክም እንዳትሆን። የሰጠህ ይንቅሃል። አላህ ካዘነላቸው ውስጥ ተቀባይ ስትሆን የበታች ትሆናለህ። አላህም በጣም የሚወደው ሪዝቅ ማለት ባሪያው ከላቡ የሚመገበው ነው። የቆሸሹ እጆች የነጹ ርዚቆች መገለጫ ናቸው። እና አደራህን በህይወት ጉዞህ ላይ የማንም ሸክም እንዳትሆን፣ ተነሳሽ ሁን፣ ስራ፣ ተንቀሳቀስ። የሚላክልህ ብር ካለ እሱን ወደ ስራ ለውጠው። ነገ ይሄ ጉዳይ ላይቀጥል ይችላል። ነገ ሁሌ የሚሰጥ ሰው ሊሰለችህ ይችላል። በህይወት ጉዞህ ላይ ሰጭ እንጂ ተቀባይ ላለመሆን ጥረት አድርግ። ምድር ላይ አጋዥ ረጅ እንጂ የምድር ሸክም እንዳትሆን።
እና ውዶቼ ቪዲዮን እንዳያችሁት ነው። ኡስታዝ ያሲን ኑሩ እንደምትመለከቱት አሪፍ ምክር ተመክረናል። የምንጠቀምበት አላህ ያድርገን ማለት ነው። አስባችሁታል? ሰጪ እንጂ ተቀባይ አትሆን። ሰጪ እንጂ ተቀባይ አትሆን። ተቀባይ ስትሆን ትረክሳለህ፣ ትናቃለህ፣ ሰው ይንቃል። እንደዚሁ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው ምን አሉ? المؤمن القوي خير من المؤمن الضعيف ነው ያሉት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው ማለት ነው። ጠንካራ ሙእሚን ከደካማ ሙእሚን የተሻለ ነው። وفي كل خيره وفي كل خير፣ በየትኛውም ኸይር ውስጥ በሁሉም ኸይር ውስጥ ጠንካራ ሙእሚን የተሻለ። ጠንካራ ሁን ወንድሜ፣ አንቺ እህቴ፣ ለሁላችንም ምክሩ ሁላችንም የሚመለከት ነው ማለት ነው። ጠንካራ እንሆን፣ በራሳችን ለመልፋት ሰርተን ጥረህ ግረህ ብላ አይደለም የሚለው እንደዛው ማለት ነው። ሰርተን ለራሳችን እንጠቀም። ራሳችን እስኪ ራሳችንን ለውጥ። የሆነ ጠባቂ አንሆን፣ ሰውን የምንጠብቅ ሰው አንሆን። እና ይህን ይመስላል የዛሬዎቹ ቪዲዮ ማለት ነው። በዛሬው ቪዲዮዎች እንደተጠቀማችሁ ባለሙሉ ተስፋ ነኝ። ይጠቅማችኋል ብዬ ስላሰብኩ ነው ሰብሰብ አድርጌ ያመጣሁላችሁ ማለት ነው። ተጠቅማችኋል ብዬ አስባለሁ። እና የዛሬው ቪዲዮ ይህን ይመስላል ማለት ነው። እስካሁን እስኪ subscribe ያላደረጋችሁ subscribe አድርጉ። እንደዚሁም ደግሞ like ያላደረጋችሁ like አድርጉ፣ አይቀንስባችሁም። እንደዚሁም ደግሞ share አድርጉት፣ ቪዲዮን share አድርጉልኝ፣ አይቀንስባችሁም፣ አይጎልባችሁም። Share አድርጉ፣ ምንም የሚጎልባችሁ ነገር የለም ማለት ነው። በቀጣይ ባሪፍ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ።
يا رمضان.